ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ። ኢድ ሙባረክ። የኢደል አድሃ በዓልን ለመታደምና ስለ ሱልጣን አሊሚራህ ታሪክና አበርክቶ በሰፊው ለማወቅ እነሆ በአፋር ምድር ተገኝተናል። ቀደምት ሕዝብ፣ የአፍሪቃ መሰረት፣ የሉሲ፣ የኤርታሌ፣ የዳሎል፣ የአዋሽ ብሔራዊ ፓርክ፣ የበርካታ ሐይቆችና የፍልውሃዎች ምድር፣ የዳጉ ባህላዊ የመረጃ ልውውጥና የመልቦ ፍትህ ሸንጎ ስርዓት ባለቤት አፋር ሰው አክባሪነቱ፣ እንግዳ ተቀባይነቱና የሀገር ፍቅሩ በተለያዩ ጸሐፍት ዘንድ ተጠቅሷል። አብዛኛው ሕዝብ አርብቶ አደር ሲሆን ከወተት ሁሉ የግመል ወተት፣ ከስጋዎች ሁሉ ደግሞ የግመል ስጋ የተለየ ክብር ይሰጠዋል። ክቡራትና ክቡራን፣ በወፍ በረርም ቢሆን ስለ ክልሉ ይሄን ካልን መዳረሻችን ወደ ሆነችው ወደ ጥንታዊቷ የአፋር ሕዝብ መናገሻ አሳይታ ከተማና ወደ ሱልጣን አሊሚራህ ሐንፍሬ ሀገር አብረን እንጓዝ። ከአዲስ አበባ ተነስተን አሳይታ ከመድረሳችን በፊት ቀድመን ከምናገኛቸው የአፋር ከተሞች መካከል የክልሉ ዋና ከተማ የሆነው ሰመራ አንዱ ነው። ከአዲስ አበባ ያለው ርቀት 600 ኪሎ ሜትር ሲሆን ከሰመራ ወደ ሐውሳ ሱልጣኔት መቀመጫዋ አሳይታ ለመድረስ ደግሞ 40 ኪሎ ሜትሮችን በመኪና መጓዝ ይጠይቃል። አሁን እነሆ መስጊዶቿና ቤቶቿ ጥንታዊ መሆኗን ወደሚመሰክሩላት አሳይታ ከተማ ገብተናል። አሳይታ የአዋሽ ወንዝና የአቤ ሐይቅ ዙሪያዋን የከበባት ሲሆን ቴምርን ጨምሮ በርካታ የአትክልትና የአዝዕርት ሰብሎች ይመረቱባታል። የዛሬው ባለታሪካችን ንጉሥ አሊሚራ ሐንፍሬ በዚህ ስፍራ ማዕከላቸውን አድርገው አፋርን በጠቅላላ ያስተዳደሩ ሲሆን ስለሳቸው ታሪክ ለመጠየቅ ስንመጣ ወቅቱ የኢደል አድሃ አረፋ በመሆኑ የአሳይታ ዞን አካል በሆነችው አፋምቦ ወረዳ በዓሉ በደመቀ ሁኔታ ሲከበር ደረስን።
والله أكبر الله أكبر فلله الحمد።
ኢደል አድሃ በአፋምቦ ወረዳ ለየት ባለ መልኩ ይከበራል። ከጠዋቱ የሰገዳ ስነ ስርዓት በኋላ የሚከናወነው የመውሊድ ጨዋታ፣ በአረፋ ቀናት የሚደረጉ የሰርግ ስነ ስርዓቶችና ባህላዊ ጭፈራዎች አካባቢውን ልዩ ድምቀት ይሰጡታል።
الصادق المزمل المدثرون السابق المتقدم المتأخرون حاوي المفاخر آخرا وقديما صلوا عليه صلوا عليه صلوا عليه።
ባህላዊ ውዝዋዜዎቹ የየራሳቸው ስያሜ ያላቸው፣ የሴቶቹ ሰድአ በመባል ይታወቃል። ኮሶ፣ ሆራ፣ ሆፍቶ ደግሞ የወንዶች ናቸው። የሰርግ ዕለት ሙሽሪት በግመል ላይ ሆና ወደ ጫጉላ ቤቷ ታቀናለች። ይህ በተለይ ደግሞ አዋሽ ወንዝ የሚሰርግበት የሰፊው አቤ ሐይቅ ባለቤትና ለምለም በሆነችው አፋምቦ ወረዳ ዘወትር ባረፋ ቀን የሚታይ ነው።
ዛሬ እዚህ ያያችሁት ማለት ነው። በመጀመሪያ ሰዎቹ ለአረፋ በዓል ከቤታቸው ተዘጋጅቶ ወደ መስገጃው ቦታ ይመጣሉ። ተሰብስበው እዛች ቦታ ላይ ከተሰበሰቡ በኋላ ደግሞ እስከ ሚሰበሰቡ ድረስ የሆነ ዚክር አለ። ተክቢራት እየተደረገ ሰዎች እስከሚሰበሰቡ ድረስ ተክቢር እየተደረገ ይቆያል። ያንን ካደረጉ በኋላ ደግሞ ሙሉ በሙሉ የአካባቢ ሰው መምጣቱን ሲያረጋግጡ ወደ ሰላት ይገባሉ። እንዳያችሁት ሰላት ይሰገዳል። ከሰላት በኋላ ደግሞ ቁጥባ ይቀራል። እንዳያችሁት ማለት ነው። የአረፋ ቀን የሚያስመልክት ቁጥባ ይቀራል።
الله أكبر።
ከዛ በኋላ ደግሞ መውሊድ የሚባል አለ። የተሰበሰቡ ሰዎች ለበዓል የመጡ ለሰላት የመጡ ሰዎች ትልቁም ትንሹም አንድ ላይ እየጨፈሩ የሚጨፈሩት መውሉድ ነገር መውሉድ ይጨፈራል። ከዛ በኋላ ደግሞ የባህል ጨዋታዎች፣ ጭፈራዎች ሴትም ወንድም ሽማግሌም እንዳያችሁት የባህል ወጣቶቹም ሌላ ደግሞ ከሶ የሚባል አለ፣ ሰዳ የሚባል አለ። የጋብቻም ሁኔታም በአረፋ በዓል የሚደረግበት አካባቢ በመሆኑ ይህንን ዛሬ እናንተን ያሳየነው ለዛ ብለን ነው።
በእኛ ወረዳ ልዩ ብሎ የሚታወቀው የሰርግ ስነ ስርዓት በዓለም በየቦታ ብናከብርም በየቦታ ሰላትም እየሰገዱ ጭፈራውን ባይኖርም መብሉድ ብዙ ጊዜ የሚጨፈሩት በአፋምቦ ወረዳ ነው። በዚህ አካባቢ ጭፈራውን በመውሊድ እየገለጹ የሚጨፈሩበት ዘይቤ አለ። ሌላው ግን ሰዳዕ ብንል፣ ከሶ ብንል፣ ኮዖሶም ብንል ሌላ አካባቢ የሚጨፈሩ የሚጫወቱበት ይኖራል። መውሊድ ግን በአፋምቦ ወረዳ ብቻ የሚዘከረው ወይም የሚጨፈረው ጭፈራ ነው። ሁለተኛ ደግሞ የሰርግ ስነ ስርዓት ደግሞ ልዩ የሚያደርገው ሰርጉ ምን ጊዜም አያደርጉም። ከአረፋ ልክ አረፋ ጊዜ ነው ሰርጉ የሚደረገው። ቀጠሮ የሚቆረጠው በአረፋ ከዒድ አካባቢ ላይ የሚደገሱ የሰርግ ድግሶች አሉ። ያን ደግሞ የሚደገስበት የድግሱ ስነ ስርዓት አለ። ቅድም ስታዩት የነበረው በግመል ተጭኖ ወይም በግመል ላይ ሴቷን እንትን ብሎ ያችን ሴትዮ ደግሞ በግመል ላይ ስትወጣ ወይም እንትን ስትል ከእግሩ ጭፍር እስከ ጭንቅላት እንዳይታይ በማድረግ ጫማውን ከወደቀ እግሩን ከታየ ሌላ ቅጣት እንዳለ ለማወቅ ያንን ተጠናቆ የሚጫወቱበት ወይም የሚጓዙበት ሂደት ነበረ። ይህን ደግሞ ጭፈራውን ደግሞ ሴቶችን ደግሞ የሚጨፈሩበት ሰዳዕ ብሎ የራሱን ጭፈራ አላቸው። ወንዶችን ደግሞ ከሶ ብሎ ወይም የሚጨፈሩበት የራሳቸው ዘይቤ አላቸው። ሁለቱን ደግሞ የሚደባለቁበት ወይም የሚጫወቱበት የሰዳዕ የሚባል የሴቶችም ወንዶችም የሚጨፈሩበት ሰዳዕ ይኖራል። አጠቃላይ ስናየው ደግሞ የሰርግ ጊዜ የበዓልም ጊዜ የሚቀረበው ስባሕ ልኩንሱ በቅቤ የሚበላ፣ ብዙ ጊዜ በቅቤ ነው የሚበላው። ወተት፣ ጥሬ ወተት ወይም ሙሪሓን ያኔ የመሳሰሉትን ስንበላ የነበርነው ነገሮችን ይታያል።
የኛ ወረዳ የተፈጥሮ ብዙ ነገሮች አለው። መጀመሪያ ከሌላ ወረዳዎች ለየት የሚያደርገው አዋሽ የሚሰርግበት ወረዳ ነው። እንግዲህ እንደሚታወቀው አዋሽ ከላይ መጥቶ እዚህ መቆሚያው እዚህ ነው። ሁለተኛ ደግሞ የተፈጥሮ ዛፎች አሉ። እንደሚታዩት ተምር አለ፣ ሐይቅ አለ፣ ጨውም አለን። ብዙ የተፈጥሮ ማዕድን ያለበት ሀገር ናትና የአኗኗር ሁኔታ ከሌሎች ለየት ይላል። ይህም ስልህ ማለት ነው የኛ አካባቢ እንደ ከተማ ገጠር ይመስላል እንጂ እንደ ከተማ የገጠር ከተማ ናት አፋምቦ ማለት ነው። ሰዎቹ ተሰብስቦ ብዙ አመት 500 አመት እነዚህ የሚታዩ ሰዎች 500 አመት ገደማ እዚህ አካባቢ የኖሩ ናቸው። የኛ አባት አባት አባቶች እዚህ እንደነበሩ ነው በታሪኩ የምንሰማው።
በአፋምቦ የሚገኘው የአቤ ሐይቅ ከመሃል አገር የሚነሳው የአዋሽ ወንዝ መጨረሻውን የሚያደርግበት ሲሆን ለአካባቢው የተለየ ግርማ ሞገስ ይሰጣል።
ከአካባቢው ማህበረሰብ ጋር የአረፋ በዓልን ካከበርን በኋላ ወደ መጣንበት ወደ ሱልጣን አለሚራህ ፊታችንን አዞርን። ሱልጣን አለሚራህ ሀንፍሬ ማን ናቸው? የህይወት ታሪካቸውና አበርክቷቸውስ እንደምን ያለ ነው ስንል ከአስጎብኛችንና መረጃ ሰጫችን ከደራሲ አሎ ያዩ መሐመድ ጋር በመሆን በ1940ዎቹ ገደማ በአሳይታ በርጋ ቀበሌ ቦካአይቱ ሰፈር ልዩ ስሙ ሱብላ በሚባለው ቦታ ወደ ተገነባው ቤተ መንግስታቸው አመራን።
አዎ፣ አሁን የምንገባው የሱልጣን ቤተ መንግስት ነው። እነዚህ እቃዎች እሳቸው ተቀምጠውበት አንዳንድ ውሳኔዎችን ሲወስኑ የነበረ ቦታ ነው። እንግዳ የሚቀበሉት እዚህ ነው። እዚህ መኝታቸው አለ፣ የተለያዩ እቃዎች ያሉበት። ወደዚህ ደግሞ ምግብ መብሊያቸው ነው ያለው። እንግዶች ጋር ሲሆኑ ምግብ የሚበሉበት ነው። ብዙ ጊዜ ግን ይሄን ወንበር ይጠቀሙ ኖረዋል። ይሄ ወንበር፣ አዎ፣ ይችን ወንበር ሁሌ ለሱብሒ ሰላትም አንዳንድ የሚጠቀሙባታል። ይሄ ወንበር ከሌሎቹ ልዩ ናት። እሳቸው ብቻቸውን የሚቀመጡበት ቦታ ነበረ።
አጠቃላይ እንግዳ ሲኖር እዚህ ጋር
አዎ፣ እዚህ እንትን ያደርጋሉ። ከተማ ላይም ቤተ መንግስት ነበራቸው፣ እዚህም አላቸው። ይሄንኛው ቦታ እንደነገርኩ አንደኛ ሰላማዊ የሆነ ቦታ ነው። ጥሩ አየር የሚተነፈሱበት አካባቢ ነው። ከከተማ ግርግር ወጣ ብለው እንግዲህ የተለያዩ ውሳኔዎችን ሲወስኑ እዚህ አካባቢ ይመጡ ነበር።
ሱልጣን አልሚራህ ኻንፍሬ በአሳይታ አካባቢ በምትገኘው ፉርሲ ተብላ በምትታወቅ መንደር ውስጥ በ1914 ዓመተ ምህረት ገደማ ተወለዱ። ወላጆቻቸውን በልጅነታቸው በሞት የተነጠቁ ሲሆን እህታቸው ፋጡማ በእምነታቸውና በስነ ምግባራቸው ጠንካራ እንዲሆኑ አድርጋ እንዳሳደገቻቸው ይነገራል። ሱልጣን አሊ ሚራህ የ22 ዓመት ወጣት ሲሆኑ በ1936 ዓመተ ምህረት በአፋር ባህል መሰረት ንጉሥ ተደርገው ተሾሙ። በወቅቱ የኢትዮጵያ ንጉሠ ነገሥት ከሆኑት ከቀዳማዊ ኃይለ ሥላሴ ጋርም ይገናኙና ሕዝባቸውን በተመለከተ ፍላጎታቸውን ይገልጹ ነበር። በዚህን ዘመን ከየትኛውም ክፍለ ሀገር በተለየ እየደመቀች በመጣችው አፋር ዘመናዊ የእርሻ ትራክተሮችን ለአርብቶ አደር ሕዝባቸው ገዝተው ሰጥተዋል። እንዲሁም የአዳሪ ትምህርት ቤቶችን በማቋቋም ዘመናዊ ትምህርትን ጀምረዋል።
አፋር ትምህርት እንዲማር፣ ዘመናዊ ትምህርት እንዲማር የመጀመሪያ ትምህርት ቤት ያቋቋመው አባቴ ነው። ከዛም አዳሪ ትምህርት ቤት መስርተዋል። አይሳይታ ላይ፣ ዳር አካባቢ ላይ መስርተዋል። ውጭ ሄደውም እንዲማሩ መጀመሪያ ዲግሪዎች እንዲማሩም አድርገዋል። ሁለተኛ ደግሞ ለአፋር ማህበረሰብ ዘመናዊ እርሻ እንዲመጣ አስተዋጽኦ ያደረገው አባቴ ነው። ከእርሻ ዘመናዊ እንዲሆን ዘመናዊ ትራክተሮች እንዲጠቀሙ በአፄ ኃይለ ሥላሴ ጊዜ ብዙ ነገር አድርገዋል። የሃይማኖት ትምህርት ቤቶችም አስከፍተዋል። የአፋር ሕዝብ ከተለያየ ቦታ ነው እንግዲህ ልጆቹን አምጥቶ አዳሪ ትምህርት ቤት ያስገባቸው።
አውሳ በሱልጣን አሊ ሚራህ ዘመነ መንግስት ትንሿ ኩዌት እስከ መባል የደረሰች ነበር። እንደውም የግል አውሮፕላኖች ሶስት ነበራቸው። የግል ማመላለሻ አውሮፕላን ሶስት ነበራቸው በኃይለ ሥላሴ ዘመን አስቡት። እንኳን ክልል ደረጃ ያለ ባለሀብት ይቅርና በፌዴራል ደረጃ እንኳን አውሮፕላኖች በዛ ዘመን በግል አይገኝ። እሱ እስከዛ ድረስ ከ600 በላይ እርሻ የሚያርሱ ትራክተሮች ነበሯቸው። ከ600 በላይ እና በሀብት እስከ ውጭ ዓለም የተዘዋወረ አውሮፓም፣ አረብ ሀገርም፣ አሜሪካም ሁሉም ተዘዋውሮ ሀገሪቱን ወደ ልማት የቀየረ መንፈሳዊ መሪ ናቸውና ህብረተሰቡ።
በሀገራችን ለረጅም ዘመን የነበረው ንጉሳዊ ስርዓት ማብቃቱን ተከትሎ የደርግ መንግስት ሀገሪቱን ማስተዳደር ጀመረ። የአፋር ሕዝብ ባህላዊ መሪና ጠባቂ የሆኑት ሱልጣን አሊ ሚራህ በደርግ መንግስት እንቅስቃሴ ደስተኛ ባለመሆናቸው በማዕከላዊ መንግስትና በሳቸው መካከል አለመግባባቶችና ችግሮች ተፈጠሩ። ሁኔታዎች እንደማይስተካከሉ የተረዱት ሱልጣን አሊ ሚራህ ከ32 ዓመት የንግስና ቆይታቸው በኋላ በጅቡቲ በኩል አድርገው ወደ ሳዑዲ አረቢያ ቀኑ።
ደርግ እንግዲህ የሶሻሊስት ስርዓት እንደምታውቀው እምነት አልባን አወጀ። እምነት አልባን በማወጅ እንደዚሁ በአፋር ውስጥ አንድ አማኝ ህብረተሰብ እንዲኖር አይፈለግም ነበር። ስልጣንን ለመያዝ ያልተደረገ ሙከራ የለም። አባበሏቸው። እርግጠኛ ነኝ ወደ መሀል ሀገር ወስደው ለክ 60ዎቹን እንደረሸነው ሱልጣን አሊ ሚራህ አንዱ ከተጋበዙት ነበሩ ማለት እንችላለን። እና እንደሰማሁት ከሆነ ወደ 9 ወር ያህል ሙከራ ተደርጓል አሉ እሳቸውን ወደ አዲስ አበባ ለመውሰድ እና እርምጃ ለመውሰድ በተለያየ ስልትና ሽምግልና ያልተደረገ በተለይ ዛፍ ትልቅ ምስክር ነች። እዚህ ዛፍ ስር ነው እየመጡ በሽምግልና መልክ ሙከራ ሲያደርጉባቸው የነበረው። የፈለጉትን ስልጣን እንደሚሰጧቸው፣ የእሳቸውን ምክር እንደሚሰሙ ነበር ሲያጃጅሏቸው የነበረው። እሳቸው ግን ምሳ ሊያረጓቸው፣ እራት ሊያረጓቸው ሲሉ እነሱ ምሳ አድርገዋቸው ነበር ትተዋቸው የወጡት ማለት እንችላለን።
ከስደት ሲወጡ መጀመሪያ ከዚህ ጀቡቲ ነው የሄዱት። ከጀቡቲ ወደ ሳውዲ ነው የሄዱት። ሳውዲን የመረጡበት ምክንያት ልንገርህ ብል፣ ሳውዲን የመረጡት እንግዲህ ሳውዲ እንደሚታወቀው ሙስሊሞች ቂብላ የሐረመይን ያለበት አካባቢ ነው እና ቅርብ እንዲሆን ነው፣ ለዒባዳ ቅርብ እንዲሆን ነው ሳውዲን የመረጡት። ከዛ በፊት በነበረው ዓመታትም ሳውዲ ደርሶ ይመጡ ነበር፣ ለዑምራና ለሐጅ ዚያራ ይሄዱ ነበር እና ሳውዲን መረጡ ከሌላ ሀገር። ሳውዲን ሲመርጡ የሳውዲ ንጉስ ነው የተቀበላቸው።
በ17 ዓመት የሳውዲ አረቢያ የስደት ዘመናቸው የደርግ መንግስትን ከመታገል ባለፈ ከኢትዮጵያ ወደ ሳውዲ አረቢያ ለሚመጡ ወጣቶች የስራ ፍቃድ በመስጠት በአረቡ ዓለም ለሚገኙ ኢትዮጵያውያን ሁሉ ደጀን ሆኑ።
ከዛ ቢሮ እንዲከፍቱ ተደረገ ጅዳ። ቢሮውን ሲከፍቱ የእሳቸው ፖለቲካ ማራመድ ብቻ ሳይሆን እንግዲህ የእኛ ብዙ ወጣቶች፣ ብዙ ልጆች በጅቡቲ፣ በሱዳን እየፈለሱ ይወጡ ነበሩ። ቀይ ሽብርን መነሻ በማድረግ እነኛ ልጆች እንግዲህ ከሞላ ጎደል መታወቂያ አልነበራቸውም። ኬላ ሰብረው የመጡት ለእነሱ travel document በማውጣት፣ መኖሪያ ፈቃድ በማውጣት፣ ያው የእሳቸው የድርጅት አባል ናቸው በማለት በዚህ ተጠቃሚ ሆነው በመቶ የሚቆጠር ሙስሊም ወጣቶች ነበሩ ማለት እችላለሁ። ለምን እነኛ ወጣቶች ከሰሜን ወሎም ከደቡብ ወሎም፣ እዚህ ላይ እኔ የማስታውሰው ለምሳሌ በእሳቸው እርዳታ ከተጠቀሙት የእነ ሸዳና ልጅ የዳንዬ ሳሊስ ልጅ እነ መሐመድ ነጂብ ይገኙበታል። እነ መሐመድ ሸው ይገኙበታል። እንግዲህ አማራ፣ ኦሮሞ፣ አፋር ብሎ አላሉ። ሁሉም ችግረኛ ከመጣ ያው የኛ አባል ነው እያሉ ማመልከቻውን እያሟሉ መኖሪያ ፈቃድ እንዲያገኙ ያደረጓቸው።
ሄደው ግን ውጭ በኖሩባቸው ጊዜያቶች፣ ሳዑዲ ላይ በኖሩባቸው ጊዜያቶች ለኢትዮጵያውያኖች የነበራቸው ትልቅ ቦታ እዛ አካባቢ ላይ በዜግነታቸው በተለያየ አይነት ይሰሩት በነበረው የሚያገለግሏቸው ነገሮችና እዛ ሀገር ላይ ማግኘት ያለባቸውን ነገር ለማግኘት የሚመለከታቸው የሳዑዲ ትልልቅ የሀገሪቱ ባለስልጣናትና የ royal family ው ጋር በመሄድ ያንን ነገር ለማስፈጸምና ችግሮቻቸውን ለመፍታት ትልቅ ርቀት ይሄዱ ነበር። ሱልጣን አሊ ሚራህ ይህ ባህሪያቸው ማለት እንደው በመረጃዎቻችን ውስጥ ወይም በምናውቃቸው ታሪኮች ውስጥ ስናይ ኢትዮጵያ ውስጥ ከነበሩባቸው ጊዜያት ጀምሮ በተለያየ አካባቢ አሁን እኛ ኢትዮጵያ ውስጥ ትልቅ scholars የሃይማኖቱ አባቶች ተብለው የሚታሰቡት ትልልቅ ዑለማዎች የሱልጣን አሊ ሚራህን ድጋፍ ያላገኘ ሰው የለም። የተለያዩ አካላትን ይሄ በቃ ማገዝ መደገፍና ከጎናቸው መቆም፣ በትምህርት ላይ ያላቸው አቋም እንደው ይሄ በሰብአዊነት ላይ ያላቸው አቋም ጠንካራ ስለነበረ ያን በመደገፍ ላይ ትልቅ ሚና እንደነበራቸው፣ ውጭም በነበሩበት ጊዜ እዛ ተግባር ላይ ትልቁን ስራ ይሰሩ እንደነበርና ለዜጎች ትልቅ ድጋፍና እገዛ ያደርጉ ነበር። በሚቸግራቸው በሚያጋጥሟቸው ፈተናዎች ችግሮቹን የሚመለከታቸው አካላት ድረስ በመውሰድ የማፍታት ስራ ይሰሩ እንደነበር እንደ ጥቅል አውቃለሁ።
ሱልጣን አሊ ሚራህ ያልተቀበሉ እዚህ ያሉትን ሸኾች ስም ዝርዝር ብጠቅስልህ ማመን ያቅታል። እውነት እነኝህን ሁሉ ተቀብሎ ሱልጣን አስተናግዷል ወይ ማለት ትችላለህ። እንደው በጣም እንዳልኩህ ሼክ መሐመድ ሼክ ኦዳ እሳቸው እናገኛለን። ሼክ መሐመድ ዘይን ዳንዬ ታሊስ እናገኛለን። ሼክ እብራሂም ጫሊ፣ ሼክ መሐመድ ሼክ ቀልቀሻ፣ ሼክ ነዚር ደሌመሌ፣ ሼክ ዑመር ሸረፍ ቃሉ፣ ሼክ ሸረፉዲን ገፍራ፣ ሼክ መሐመድ ጅሌ፣ ሼክ በዚህ በሃይማኖት መሪዎች ደረጃ ደግሞ ሙጃሂዶች እነ ጦልሓ ጃዕፈር እና ልጅ ኢያሱን የመጣ እንደሆነ በሙሉ እዚሁ ክልል እነ ጦልሓ ጃዕፈር እንግዲህ እነ አህመድ ኪራኝ በሙሉ እዚህ ያሳለፉ ናቸው ማለት እንችላለን። ስለዚህ በመሀል ሀገር ግፍና በደል ያጋጠመው የመጣ ሲጠለል የነበረው እዚሁ ሱልጣን አልሚራ ከለላና ጥበቃ ነበር ማለት ነው።
ይህ አሁን ያለንበት ግቢ የሱልጣን አሊሚራህ ቤተ መንግስት ሲሆን በርካታ ዓመታትን ኑረውበታል። ብዙ የሀገር ውስጥና የውጭ እንግዶችን አስተናግደውበታል። መገልገያ ቁሳቁሶቻቸውና ፍርድ የሚሰጡበት ታሪካዊ ዛፍ በዚሁ ቅጥር ግቢ ይገኛል።
ይሄ ዋርካ ደግሞ ከ250 ዓመት በላይ ያስቆጠረ እድሜ ያለው፣ ከሱልጣን በፊት የነበረ፣ ከሱልጣን ኋላ ደግሞ አሁንም ድረስ ያለ ዋርካ ነው። የተለያዩ ውሳኔዎች ተወስነውበታል። ፖለቲካዊ፣ economically፣ ሌላ የተለያዩ ፖለቲካ በሱልጣኑ በኩል የሚተላለፉ የደም ካሳም ይሁን የጋብቻም ይሁን የተለያዩ የሀገር ጉዳይ ውሳኔዎች ተላልፎበታል። በኃይለ ሥላሴ ዘመንም ይታወቃል፣ በደርግ ዘመንም ይታወቅ ነበር። በኢህአዴግ ሲገባም እዚሁ የተለያዩ ውሳኔዎች ከመንግስት ጋር የወሰኑበት ቦታ ነው እና አዋሽ ወንዝ እዚህ አካባቢ መኖሩ ቦታው ልዩ አድርጎታል። አንደኛ ሰው የሚታጠብ የመጠጥ ውሃ ያልተቸገረም በዚህ ቦታ ላይ መሆኑና ልዩ ነው። ይሄንኛው ከሌሎች ቤተ መንግስቶች ይሄንኛው የተለየ ነው።
ይህ ቤተ መንግስት በሁሉም ኢትዮጵያዊ ውስጥ ሲመላለስ የነበረውን ጥያቄ ይመልሳል። እውነት ሱልጣን አሊሚራህ በዛ የመጀመሪያዎቹ የኢህአዴግ ዘመናት እንኳን እኛ ግመሎቻችንም የኢትዮጵያን ባንዲራ ይለዩታል ብለው ተናግሮ ይሆን? መቼ፣ እንዴት የሚለውን ጥያቄ ይመልሳል። በወቅቱ ይህንን ቃል የተናገሩት ለያኔው ጋዜጠኛ ለአሁኑ ደግሞ የታሪክ ተመራማሪ ረዳት ፕሮፌሰር አደም ካሚል መሆኑ አጋጣሚውን አሳመረልንና ስለ ሁኔታው ጠየቅናቸው።
እዚሽ ጋር እዚች በረንዳ ላይ ቁጭ ብለው interview ን እኔ ጋዜጠኛ መጽሐፈ ሲራክ ካሜራማኑ ተስፋዬን ይዘን መተን እዚች ጥያቄና መልስ እያደረግ በክቡር እንግዳ ተቀብለው አስተናግደውን ሰፊ interview ወሰድነው። እዚች ጋር ተቀምጠው ነበረ። እኔ ዛሬ 25 ዓመት ነው አፍሪካ ቀንድ በሚባለው መጽሔቴ እና እዛ ላይ ከወራም በኋላ ይሄ ጋዜጠኞች ፈጠራ ነው የሚለውን አሉባልታ በሰፊው ያስተላለፉብን የጊዜው የነበሩ ባለስልጣናት እንድንጠየቅም የሚል ሀሳብ ደግሞ አጋጣሚ እኛ በካሴት ይዘን ነበረ record አድርገን እና በመጀመሪያ ጥያቄ ቀረበልኝ ከልጃቸው ከሀንፈሪ ነበር። ጃፓን ኤምባሲ አካባቢ ነበር ቢሮቸው። እንደ father እኮ ብለውታል ሱልጣን፣ የሚያሳፍር አይደለም ስል እስኪ ብታሰማኝ ልቤ እንዲረጋጋ እፈልጋለሁ ሲሉኝ ወስጄ አሰማኋቸው ካሴቱን። እንዲያውም ካሴቱን ችላቸውን የወጣሁት እስካሁንም የለም በእጄ፣ እሳቸው ጋር ነበረ። ያንን ካዳመጡ በኋላ የመረጋጋት ሁኔታ ተፈጠረ። ምክንያቱም ያኑን አሉ ብለው በሱልጣን አሊሚራ ጋር እርምጃ መውሰድ የማይችል መሪ ነበረ ማለት ነው። በማዕከላዊ መንግስት ቢችሉ ኑሮ ያን ጊዜ ፖለቲካችን ተቃወምን በሚል እርምጃ ሊወስዱ ሙከራ ያደርጉ ነበር። ግን ከዛ በኋላ እንዳውም በማስታውሰው የጠቅላይ ሚኒስቴር ቢሮ ጸሐፊ፣ ልዩ ጸሐፊ የነበረው ማን እንደሆነ ስሙን አሁን አላስታውሰውም፣ ደውሎ እውነት ሱልጣን አሊሚራ ይሄን ነገር ተንፍሷል ወይ አሉ። ሱልጣን አሊሚራ ይሄን ነገር በትክክል ብለዋል። መልእክት የሚያስተላለፉት ለኢትዮጵያ ሕዝብና ለኢትዮጵያ ወዳጅ አገራትም ሳይቀር ነው። ወደድክም ጠላህም እኔ record ኡ አለኝ ማስረጃው፣ የፈለግከውን እርምጃ መውሰድ ትችላለህ አልኩት። እሱም እርምጃውን ከመውሰድ አለፈና ያው በጠቅላይ ሚኒስቴር በታምራት ላይ እኔ case የመጣ እሱም እኔ በነበርኩ በአጋጣሚ እኔ በዛ መጽሔት በዛ case ብቻ ሳይሆን ያ መጽሔት እንግዲህ አፍሪካ ቀንድ የሚባል ነበር። 3 ዓመት ታስሬበታለሁ ከርቸሌ። እዛ ያለው እሱም ታስሮ መጣ። በአጋጣሚ እሱን እኔ የነበርኩበት ክፍል አስተኝቸው ወጣሁኝና አልጠቀማቸውም። ግን እኔ ሱልጣን ጋር ወዳጅነቴም ቀጠለ፣ ህብረቴም ቀጠለ እና እሳቸው ግን በሀገራዊነት አገር ፍቅር ባላቸው ሱልጣን እንደተከበሩ ተዚች ዓለም ተሰናበቱ።
የአፍሪካ ቀንድ የተሰኘውና በእሳቸው የተቋቋመው መጽሔት ታህሳስ 1985 ዓ.ም በመጀመሪያ ዓመት ቁጥር 2 እትሙ ይህንን ንግግራቸውን በትምህርተ ጥቅስ ውስጥ አስገብቶ በፊት ለፊት ገጹ ይዞ ወጣ። በመቅረጸ ድምፅ የተቀመጠውን ይህንን ቃል የያዘ ድምፃቸውንም ልጃቸውን ጨምሮ በርካታ አካላት አደመጡት።
ሱልጣን አሊ ሚራህ በንግግራቸውም በተግባራቸውም የሀገር ፍቅር ያላቸው መሆናቸውን በመግለጽ ለትውልዱ መማሪያ እንዲሆን አደረጉ።
በእርግጥ ብለዋል። እሳቸው እንግዲህ የሀገር ፍቅር ነበራቸው። የኢትዮጵያ አንድነት ላይ ያምኑ ነበር። ሁሉም ባህል ተከባብሮ ተቻችሎ እንዲኖሩ ነበር እና ያው ሁሉም አካባቢ ላይ የራሱ ሰው አስተዳደር ሆኖ በባህሉ ተከባብሮ አንድ ላይ እንዲኖሩ ነው።
የሀገር ፍቅር እኔ ከዚህ ከቃሉ በላይ የሚገልጸው ነገር ያለ አይመስለኝም። ምክንያቱም የአፋር ብቻ አይደለም፣ የራሳቸውን ስሜት ነው የገለጹት እንኳን እኛ ግመሎቻችን። ምክንያቱም ባንዲራ ጨርቅ ነው በሚባልበት ጊዜ ነው መሪው ራሱ ይህን ቃል በሚልበት ጊዜ ነውና ለሀገር ያላቸው ክብር፣ ለሀገር ያላቸው ፍቅር የገለጹበት ቃል ነውና እኔ ቃሉ በቂው ነው ብዬ ነው።
እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቁታል። የሱልጣን አሊ ሚራህ ግልጽ አቋም ነው። ሰውየው ሃይማኖተኛ ናቸው። አላህን የሚፈሩ ሰው ናቸው። በጣም በስብዕና የታነጹ ሰው ናቸው። በአካል ስታያቸው ዝም ብለህ እንደው ቁጭ ብለህ ስታያቸው የሚገርም ኑር ነው ያለው ፊታቸው ላይና በሚገርም ግርማ ውስጥ የሚኖሩ ሰው ናቸውና ይሄ የአቋም ሰው ናቸው። የወሬ ሰው አይደሉም። የስራ ሰው ናቸው። የእውነት ሰው ናቸው። እንዲህ የመወላወል የማስመሰል አይነት personality ያላቸው ሰው አይደሉም። ሱልጣን አሊ ሚራህ በጣም ትልቅ ሰው ናቸው። አብሯቸው የኖሯቸው ሰዎችና በጓደኝነት የሚያውቋቸው ስለሳቸው ቢገልጹ የበለጠ ይሆናል ብዬ አምናለሁ። አቋም ያላቸው ሰው ናቸውና አገር ላይ ያላቸው ምልከታ ዛሬ የምትመለከተው የአፋር ሕዝብ ከራሱ ማንነት አሳልፎ አሁን እንኳን እየተፈጠሩ ባሉት ችግሮች ውስጥ ከራሱ አሳልፎ አካባቢውን የመጠበቅና አገር የመታደግ ስራን ይሰራል። የአፋር ሕዝብ የተሟላ ነገር ኖሮት አይደለም። Infrastructure ኦችን ስትመለከት፣ መሰረታዊ ተቋማቶችን ስትመለከት ባዶ ናቸው። አሁንም ግን ስለ ሀገር ሲነሳ ግን ቀድሞ የሚፈለገውን ዋጋ ይከፍላል። መክፈል ያለበትን ሁሉ ከመክፈል ወደ ኋላ የሚመለስ ማህበረሰብ አይደለም። በትክክል ታማኝ ሀገሩን የሚጠብቅ ዜጋ ነው። እንደ ህዝቡ እንደሚገባውና ማግኘት ያለበትን ነገር አግኝቶ አይደለም። አገሩ ላይ ያለው አቋም ግን ከጥቅም ወይም ከተለያዩ ነገሮች ጋር የሚገናኝ ማህበረሰብ አይደለም። በትክክል እነ ሱልጣን አሊ ሚራህ ምን አይነት ማህበረሰብ እንደቀረጹ ዛሬ የአፋር ህዝብ ማንነትን አይተህ ትረዳለህ። አገሩ ላይ ባለው አቋም በቃ በር ነው፣ የዚች ሀገር ትልቁ በር የያዘ ማህበረሰብ ነው። ሆኖም ግን በዛ በኩል አፋር በታሪኩ መቼም ኢትዮጵያ ተደፍራ አታውቅም። ብዙ ጊዜ የመሀል ሀገር ችግሮችን እንኳን መጥቶ የፈታ የማህበረሰብ አካል ነው። እንኳን አይደለም እሱ ለኢትዮጵያ ችግር ሊሆን ቀርቶ ባሉት አካባቢዎቹ ሁሉ ኢትዮጵያ ላይ ያሉትና ኢትዮጵያ ላይ የሚፈጠሩ ችግሮችን በር ሆኖ እየጠበቀ ያለ ለኢትዮጵያ ትልቅ ፍቅር ያለው ማህበረሰብ ነው አፋር ህዝብ።
ሱልጣን አሊ ሚራህ ለአፋር ህዝብና ለኢትዮጵያ ያደረጓቸው አስተዋጽኦዎች ብዙ ቢሆንም በተለይ ደግሞ በ1986 ዓመተ ምህረት ሚያዝያ 13 ቀን በአሳይታ ከተማ መሰረተ ድንጋያቸውን ያኖሩበትና በጅምር ተከልክሎ የቀረው የመስጂድና የትምህርት ቤት ግንባታቸው በሰፊው ይጠቀሳል።
አሁን እንግዲህ መስጂዱን እናንተም ቦታው ላይ ሄዳችሁ እንዳያችሁት መስጂድ ብቻ አይደለም። ሱልጣን አሊ ሚራህ ትውልድ መቅረጽ ላይ ያምናሉ። ትውልድ መቅረጽ አለበት፣ በስነ ምግባር የታነጸ ለሀገሩ ለማህበረሰቡ የሚጠቅም ትውልድና ዜጋ መፈጠር አለበት ብለው ያምናሉ። ለዛ ነው መስጊድን ሲያስቡ መስጊዳቸው ጋር ትምህርት ቤት አለ፣ ከትምህርት ቤቱ ጋር አዳሪ አለ፣ ያሰቡት የነበረ እዛው ቤተ መንግስታቸው አለ። እነዚህ አይነትን ነገሮችን ሲያስቡ እዛ አካባቢ ላይ አፋር ማህበረሰብ ላይ እውቀት ለማግኘት የነበረው በፊት ከነበረው አንጻር በጣም አንሶ በጣም ደክሞ ነው የሚገኘው። አካዳሚውንም እውቀት የሃይማኖቱንም እውቀት ይህንን ታሳቢ በማድረግ መስጊድ የሚመጣው ሰው መስጊዱ የሶላት መስገጃ ማዕከል ብቻ ሳይሆን የመስጊድ ዓላማውም እንደ መስጊድ በእስልምና ታሪክ ውስጥ መስጊድ ሲፈጠር ሶላት ሰግዶ መውጫ ብቻ አይደለም። ማህበራዊ፣ social ብዙ ጉዳዮች የሚወሩበት፣ ትምህርት የሚሰጥበት፣ ሰዎች የተለያዩ ነገሮቻቸውን ችግሮቻቸውን የሚፈቱበት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከነበሩበት ጊዜ ዘመን ጀምሮ እንደዚህ አይነት ነገሮች ነው የሚደረጉትና ሱልጣን አሊ ሚራህ ወጣቱ ላይ ይሄ በስነ ምግባር የታነጸ ወጣት መኖር አለበት ብለው ስለሚያምኑ እንደሳቸው እኔ ጫትን የሚያወግዝ አባት አይቼ አላውቅም። በጣም ይቃወሙ ነበር። ትውልድ ያመክናል ብለው ያስቡ ስለነበር መጀመሪያ አንተ ሂደህ ሱልጣን አሊ ሚራህ በህይወት ብታገኛቸው ረህመቱላህ ዐለይሂ ሂደህ ስታናገራቸው ወጣቱን ስትዘይራቸው ጫት ትቅማለህ ነው የሚሉ። ጫት ትቅማለህ፣ አደራ ጫት እንዳትቅም፣ ትውልዳችን ባክኗል። አፋር ላይ ትውልድ ያጣ ነው፣ ፈተና የወደቀ ነው። በትምህርትም በስራም በብዙ ነገር ወደ ኋላ የቀረብን ጫት የሚቅም ትውልድ ተፈጥሮ ነውና እንዲህ ማህበረሰብን ይጎዳል ይሉሃል። ከዛ ጎን ለጎን ይሄ ስነ ምግባር፣ እሴት፣ ማንነት ጋር ያሉትን ነገሮች ለመገንባት የሚሄዱበት ርቀት በጣም ትልቅ ነው። በእምነቱ ታንጾ ከዛ አድርጎ ደግሞ ስነ ምግባሩና እውቀት ይዞ መውጣትና ማለፍ አለበት ብለው ስለሚያምኑ ያለ እውቀት ሁሉ ነገር ባዶ ነው።
እስልምና ውስጥ ከምንም ነገር በፊት የሚቀደመው እውቀት ነው። ፈጣሪን ከመገዛት፣ ከመስገድ፣ ከመጸለይ በፊት እውቀት ቅድሚያ ይሰጠዋል። እነዛ ነገሮች ታሳቢ በማድረግ እውቀት ጋር አቆራኝተው ነው የሰሩትና ያ ጅማሮ የሰውየውን ትልቅ ህልም ማሳያ ነው። ይህ የዛሬ 24 ዓመት የተጀመረ ፕሮጀክት ስትመለከተው በተለያየ መልኩ መደናቀፍ እድል ገጥሞት ዛሬ ላይ በዛ አይነት ሁኔታ መቅረቱ ያሳዝናል። ለማህበረሰቡ ትልቅ ሞዴል እንደ አገር ኢትዮጵያ ውስጥ በዛ ሰዓት ላይ እንግዲህ በኢህአዴግ መግባት ጋር ተያይዞ የመጣ ትልቅ የተያዘ ፕሮጀክት ነው። ለሀገር ትልቅ ማሳያ የሆነ ተምሳሌት መሆን የሚችል ፕሮጀክት ነበር። ግን ባለመታደል ሆኖ በተለያዩ ማደናቀፎች ያ ነገር ሳይሳካ ቀርቷል። የሰውየው ህልም ግን ጥልቅ ስለነበር ነው ያን ነገር የሚያስቡት።
ይህ ከ50 ሺህ ካሬ ሜትር በላይ ስፋት ባለው ስፍራ የተገነባው ቤተ መንግስታቸውን፣ ትምህርት ቤቶችን፣ መሰብሰቢያ አዳራሾችን፣ የስፖርት ማዘውተሪያ ስፍራዎችንና መስጂዶችን የያዘ ሰፊ ግንባታቸው በወቅቱ በነበሩ የመንግስት ሹመኞች እንዲቋረጥባቸው ተደርጓል። ግንባታውን እያከናወነ የሚገኘው ድርጅትና ሙሉ ወጪውን ሸፍነው ሲገነቡ የነበሩት ሼህ ሁሴን አላሙዲንም ጥለው እንዲወጡ ተገደዱ። ይህ ብዙዎችን ሊያስተምርና በሕክምናና መንፈሳዊ ትምህርት ዘርፍ ሊያገለግልና ሀገርን ሊጠቅም የሚችለው ተቋም ላለፉት 24 ዓመታት ባለበት ላይ ቆሞ ቀረ። የዝናብና የፀሐይ ሲሳይ ከመሆኑም ባሻገር በርካታ ሰዎች ላይ የህይወትም የንብረትም ጉዳት አስከተለ።
ያን ያህል ዓመት ማህበረሰቡ ይገረፍበት ነበር። ይሄ መስጂድ ውስጥ 24 ዓመታት ሙሉ ማህበረሰቡ አንገት እንዲደፋ፣ የኔ ብሎ ይሄን ጥያቄ እንዳይጠይቅ፣ የሚጠይቅ አካል እንዳይፈጠር ትልቅ ተጽዕኖ በማህበረሰቡ ላይ ተፈጥሯል። በአፋር ማህበረሰብ በህወሓት እንግዲህ ገንዘባችን ብቻ ሳይሆን የተዘረፈው ማንነታችንም ጭምር አንገት እንድንደፋ ነው ያደረጉትና ሙስሊምም አንገት እንዲደፋበት ነው የተደረገው። በዚህ በመድረሳ
ከተጀመረ በኋላ ነው ይሄ ክስተት የተከሰተው። መስጊዱንም አስቆሙት፣ ልማቱንም አስቆሙት። የእርሻ ልማት ተጀምሮ ነበር፣ እሱንም አስቆሙት። ለምንድን ነው ይህ መስጊድ ለምንድን ነው የሚሰራው? ማን ነው በኋላ ይህን መስጊድ ፈንድ የሚያደርገው? የሚማሩት ነገር ምንድን ነው ተብሎ በሴራ ነው ጠንስሶ ነው ወደዛ እንትን ያሉት። የዛን ዘመን አክራሪ የሚባል ነገር ነበር። በአፋር ሕዝብ አክራሪ ጽንፈኝነት በጭራሽ የለም፣ በታሪክ እስካሁንም የለም። ግን ከዛ ጋር አያይዞ የነበረው የፖለቲካ ሰዎች እንዲቆም ተደረገ። ባለሀብቱም እንዲወጣ ተደረገ። የዛን ጊዜ የነበረው ቁጭት በጣም ቁጭት ነበር። በዛ አጭር አመት 2 አመት ውስጥ ወደ ሳውዲ ተመልሶ ነበር እሳቸው።
ቢሰራ ኑሮ እውነቴን ይሄ የነበረው ስጋት ይቀንስ ነበር። ለምን ወደዱም ጠላም እነኛ እዚህ መስጊድ ውስጥ የሚሰግዱትም ሆነ እዚህ ማዕከል ውስጥ የሚማሩትም ሆነ የሚሰለጡትም ሆነ training የሚወስዱትም ሆነ ስራ አጥነትን ለመቅረፍ ታስቦ ነው እንጂ ይህ ግዴታ የጦር መሳሪያ እኮ ካምፕ አይደለም የሚገነባው፣ የእውቀት መቅሰሚያ እንዲሆን ነው። እዛ ቢማሩ ኑሮ አሁን ይሄ ህገወጥ ፍልሰት በብዛት የሚጎርፈው በዚሁ አቅጣጫ ነው ወደ ሳኡዲ ሲሄድ የነበረው። ይህን አካባቢ ያደረገ የሰለጠነ ኃይል መላክ አልቻልንም። ወደዛ አካባቢ የሰለጠነ ኃይል ብንልክ ኑሮ ስራ እንደ ልብ ሊያገኝ ይችል ነበር። ድህነትና ህገወጥ ፍልሰቱን መግታት እንችል ነበረ፣ ወይም market ኡ ይገኝ ነበር ማለት እንችላለን። ስለዚህ ሱልጣን አርቀው ያሰቡት ምን ነበር? በዚህ ማዕከል ውስጥ የሰለጠነ ኃይል መመስረት፣ በቧንቧ ሰራተኛው፣ በብረታ ብረቱ፣ ፌሮየው የጠነከረ የሰለጠነ ለአካባቢ ጎረቤት ሀገሮች market ፍላጎትን የሚያሟላ ትውልድን ለመመስረት ነበር አላማቸው። ሱልጣን ከተመኙትና ከፈለጉት ሳይሟላ ተግባራዊ ሳይሆን የባከነ የተቃጠለ ህልም ነበር ማለት እንችላለን። እሳቸው ሄዱ፣ ህልማቸውና ግን ምኞታቸው አይሞትም። አንድ ቀን ተግባራዊ ሆኖ በዚሁ በቀብራቸው ጎን ያ ነገር ተግባራዊ ሆኖ የምናገኝበት ዕለት ይመጣል።
ግንባታው ከተቋረጠ ከ24 ዓመት በኋላ በዘንድሮው ዓመት ሰኔ 6 ቀን የአፋር ሕዝብና መንግስት፣ የሙስሊሙ ማህበረሰብ አባቶችና ተወካዮች፣ መምህራን እንዲሁም ከመላው ኢትዮጵያ የተውጣጡ ሰዎች በስፍራው ላይ በመሰባሰብና በመገናኘት ይህንን የሱልጣን አሊ ሚራህን ህልም በህዝቡ ትብብር ዳግም እውን ለማድረግ እንቅስቃሴ ጀመሩ። ሀሳባቸውም ሰመረላቸው።
በመጀመሪያ ደረጃ አንድ በነበረው ፕሮጀክቱ ላይ የነበረ እዳ አለ፣ የኮንትራክተሮቹ እዳ አለ። ያ እዳ መከፈል አለበት። ሰዎች ናቸው፣ በጊዜያቸው ሰርተዋል። ይህን ያህል ዓመት ንብረታቸውን ገንዘባቸውን ሳያገኙ ቆይተዋል። እነዛ ሰዎች እዳቸው መከፈል አለበት። እዚህ ላይ የክልሉ መንግስት ጋር ተስማምተናል። እኔም በዛው ሂደት ውስጥ ያው ስላለሁበትና ጉዳዮቹን እየተከታተልኩም እንደ ባለቤትም አሻራ ማሳረፍ አለብን ብለን ስለምናምን ስለገባሁ የክልሉ መንግስት ኃላፊነት ወስዶ እንደ ክልል ይሄ ለክልሉ ለትውልድ መታነጫ ማዕከል እንደመሆኑ ተቋሙ የሁላችንም የራሳችን ቅርስ ነው ብሎ ስላሰበ የክልሉ መንግስት ያለውን ዕዳ ለመክፈል ወስኗል። ያለውን ዕዳ ሲከፍል ከዛ ጎን ለጎን ግን ምንድን ነው እያሳየ ያለው? ለዚህ ሂደት መሳካት እንዳይኖረው እንቅፋት የነበሩት ነገሮች ሁሉ ተነስተዋል። በዛ ሰዓት ለፕሮጀክቱ ትልቁ አስተዋጽኦ የነበራቸው እንግዲህ በወቅቱ ላይ ትልቅ የኢንቨስትመንት መሰረት የጣለ ስራ አፋር ክልልን ሊለውጥ የሚችል ምናልባት በዘመኑ በወቅቱ በነበረው ሂደት ላይ ትልቅና ወሳኝ የሚባል የሼክ አላሙዲን ፕሮጀክት ነበረ እዛ ላይ የነበረውና ያ ፕሮጀክት ምናልባት አገሪቱ ውስጥ ከጀመሯቸው ፕሮጀክት ትልቁ ነበር። በዛ ሰዓት ላይ 1 ቢሊዮን ብር የተበጀተበት ፕሮጀክት ነበረ። ግን በነበረው አደናቃፊ ኢንቨስትመንቱም በአንድ ሌሊት ውጡ ተብሎ ድንገት ተደናቅፎ ለማህበረሰብ የሚለውጥ ያንን አካባቢ የሚያለማ በጣም ትልቅ ግዙፍ ፕሮጀክት ነበር። ያ ሰው እዛ ቦታ ሲገቡ ሱልጣን አሊ ሚራህና ያሰቡትን ህልም ማገዝ ስለነበረባቸው ሼክ አሙዲ ያኔ ማገዝ ስራ ነበር የሰሩት። ነገሩ ተደናቀፈ፣ ቆመ። አላግባብ ተገፍተውም ስለወጡ እዛ ነገር ላይ መመለስ ያልተቻለበት ሂደት መጣ። የመጀመሪያው ነገር እነዚህ የራቁትን ሰዎች ማምጣት ነው። መስራት የሚችሉት ነገር እንዲጨርሱ ማድረግ ነው። ከዛ ውጭ የሁሉም ኢትዮጵያውያኖች ጉዳይ ከመሆኑ አንጻር ሁሉም ኢትዮጵያውያኖች እዚህ ላይ አሻራቸውን ማሳረፍ አለባቸው፣ መሳተፍ አለባቸው። በየትኛውም ቦታ ላይ የሚገኙ ለትውልድ የሚጠቅሙ ተግባራቶች የሆነ ግለሰብ የሆነ ብሔር እንትን ናቸው ብዬ አላምንም። እኔ ሁሉም ኢትዮጵያ አሻራውን ሊያስቀምጥባቸው ይገባል። ትምህርት ቤቶች፣ ማህበራዊ ተቋሞች፣ ትውልድ የሚታነጽባቸው የእምነት ማዕከላቶች የሁላችንም ናቸው። ባለቤት ነን ሁላችንም። እዛ ላይ መሳተፍ አለብን። ይህን ግንዛቤ መፍጠር ነው። አስተባባሪዎቹም የተሰራው ይህን ነው። እንደ ሀገር ሀገራዊ የሆነ ምን ነበር የነበረው፣ ምን ላይ ነው ያለው የሚለው ነገር ማሳየትና ያንን ስዕል መፍጠር ነው የተሰራው።
አሁን ግን እንቅስቃሴ በአዲስ መልክ ጀምረናል። ምክንያቱም 24 ዓመታት ሙሉ ይሄ ግንባታ ሲቆም ያልተቆጨ የለም፣ አንገት ያልደፋ የለም፣ ያልተገረፈ የለም። ይህንን ቁጭትና በደል ዘላለማዊ ሸክም እንዳይሆን የሱልጣን ራዕይም ከንቱ ሆኖ እንዳይቀር ይሄ ትውልድ እንደ አዲስ ስራ በመጀመር ይህንን ለመጨረስ ሙከራ ጀምሯል።
የሐውሳ ዙፋን ወራሽ ንጉሥ አሊሚራህ ኻንፍሬ ሚያዝያ 3 ቀን 2003 ዓ.ም ከዚህ ዓለም በሞት የተለዩ ሲሆን የቀብር ስነ ስርዓታቸውም በርካታ እንግዶችና ባለስልጣናት በተገኙበት በአሳይታ ከተማ በዚሁ ስፍራ ተከናውኗል።
ለምሳሌ መሀል ላይ ያለው የሱልጣን መቃብር ነው። ታያለህ፣ ከሽብር በላይ ወደ ላይ አልወጣም። አየህ፣ እዛችሁ በሰላማዊ እንትኑን ጠብቆ የሄደ ነው። ከዛ ቀጥሎ የሱልጣን ሐንፈር ያለ ልጃቸው እሳቸውን ተክቶ የነበሩት አላህ ይማራቸው ሁሉም። የእሳቸውም ከዛ እንዳባታቸው system ነው የተጠቀሙት። መለኪያም የተደረገው ያው ነው። እኔ I hope አሁንም ሀዘኔ አልቀነሰም፣ ሀዘኔ አልቀነሰም ለሱልጣን። ሱልጣን መቼ ነው ያን ጊዜ ሱጁድ ማድረግ ወደ ጌታ ምስጋና የማቀርበው? ይሄ ማዕከል ተጠናቆ ተግባራዊ ሆኖ ሳየው ሱልጣን አሊ ሚራ ሲመኙ የነበረው ተግባራዊ ሆነ። ያን ጊዜ የአገሬን ሕዝብ ስራ አጥነትን መሀይምነትን ይቀርፋል። ማዕከሉ ተጠናቆ ስራውን ሲጀምር ምኞታቸው ተግባራዊ፣ ያን ጊዜ ምስጋና ለጌታዬም ለሳቸውም አላህ ይማራቸው ብዬ በትክክለኛ ሁኔታ ዱዓ ማድረግላቸው ቀን ይመጣል የሚለውን እመኛለሁኝ።
ሱልጣን አሊሚራህ በእምነታቸው ጠንካራ፣ ያላቸውን ሁሉ ሳይሰስቱ የሚለግሱ፣ ከፍተኛ የሀገር ፍቅር ያላቸውና የብዙዎች መጠጊያ እንደሆኑ ይነገራል።
ሱልጣን አሊ ሚራህ ቀደም እንዳልኩህ የነበረው ባህሪ አልቀየረም ነበር። ከስልጣኑ በፊት የነበረው ስነ ምግባሩ፣ ጸባዩ፣ ያ ባህሪ ስልጣን ከያዘን በኋላ ሳይለወጥ አብሮ እስከ መጨረሻው። በነገራችን ላይ ወደ እሱ የመጣው ማንኛውም ነገር በባዶ እጅ የሸኘበት ሁኔታ አልነበረም። ያገኘውን በሙሉ እያካፈለ ብሩን ሳይቆጥር ነው ሲሰጥ የነበረው። የሚገርመው ሁኔታና የሚደንቀው ደግሞ ሲሞት የብር አይነቱን ሳይለይ ነው የሞተው። 5 ብር 10 ብር ምን እንደሆነ አላየም፣ አልቆጠረውም፣ ብሩን አልቆጠረውም። ዝም ብሎ አይቶ ነው ሲሰጥ የነበረው። የብር አይነቱን ሳይለይ የሞተ ሰው ነው።
ህዝባቸውን በሚያስተዳድሩበት ወቅት ወጣቱ ከሱስ የነጻ እንዲሆን፣ ትምህርቱን እንዲማርና ስነ ምግባሩ የተሟላ እንዲሆን ብዙ ጥረዋል።
እሳቸውን በአካል ያገኙ ሁሉ ይህንን እውነት ይመሰክራሉ።
ሱልጣን አሊ ሚራህ ብዙ ጊዜ ቤታቸው በተለያየ ጊዜያቶች በተለይ ጁምዓ ቀን እዚህ አዲስ አበባ አቧሬ ባለው መኖሪያ ቤታቸውና ማረፊያ ቤታቸው ላይ እዛ ነበር የሚገኙት። ጁምዓ ሰላት ሰግደን አብረን ምሳ በልተናል አንድ ሁለት ሶስት ጊዜ። እንትኒ የተለየ እንዳልኩ መጀመሪያ ወጣቱ ነህ ሲያዩ ስላንተ ማንነት ነው የሚጠይቁ። ስላንተ ማንነት ይጠይቁሃል። ምንድነህ ማነህ ብለው ይጠይቁሃል። ምክርም ይሰጡሃል። አደራህን እንዳልኩ ወጣት ከሆንክ ጫት እንዳትቅም፣ ጫት ትቅማለህ አትቅምም? አዎ እንደው ይሄ ትውልድ ያጠፋ ነው ብለው ምክር ነው የሚጀምሩት። ሰውየው በቃ ሰው በመገንባት ላይና አህዋል ይጠይቃሉ። ምንድነው ያለው? ምን እየሆነ ነው? ምን እየተሰራ ነው? ምን እየተደረገ ነው? ብለው የእሳቸውን ራዕይ እንደ ሀገር የሚያስቡትን ነገር፣ መሰራት አለበት ብለው የሚያምኑትን ነገር፣ ቢሆን ይሻላልና ይበጃል ብለው የሚያስቧቸውን ነገር አንድ ሁለት ሶስት እያሉ ሰውን ለማገዝ የተሻላቸውን ነገር ያክል እንትን ይላሉና እንዳልኩ አብረሃቸው ስትቀማመጣቸው ሰውየው ሐቂቃ ይሄ እንደ እስልምና በእምነቱ ውስጥ ያለ ሰው ሀይባ ያለው ሰው፣ ይሄ ኑር ያለው ሰው፣ በቃ ዲን ማንነቱን የቀረጸውና በዛ ስብዕና ውስጥ የተገነባ ሰው በትክክል ሱልጣን አሊ ሚራህ ላይ ታያለህ።
ሼክ ሰይድ አለዊ ማሊክ የሚባሉ ትልቅ ሼክ ነበሩ መካ ውስጥ ሐረም። ከመግሪብ እስከ ኢሻ እዛ ሄድና አስታውቂያቸው ስንመለስ አደም አሉኝ፣ እናንተ ያለባችሁ መማር ነው። አሁን ግን ሚኒስቴር እንሆናለን፣ አምባሳደር ዝም ብላችሁ ተማሩ፣ ጊዜው መጥቶ ያ ሁሉ ተግባራዊ ይሆናል፣ አደራችሁም ብለው መከሩኝ። እስካሁን ሐረም ውስጥ ነው ይሄን የመከሩኝ። እንግዲህ ከዚህ መልኩ ነበረ ሱልጣን ጋር ግንኙነት። አሁን እንደዚህ በቀኝ እጄን ይዘው ሲጓዙ ልክ አባቴ ከውጭ ሀገር መጥተው እሳቸውንም አገለግል ይመስላቸው ነበር አንዳንድ ታዛቢዎች። እና ሲጠይቁኝ አባት ናቸው ምናምን ሲሉኝ አዎ ነበር የምለው ማለት እንችላለን። እና አስተዋውቅ ነበር የእሳቸው። ለዚህ ነው እዚህም ሀገር ከተመለሱ በኋላ ሀገር ውስጥ እስላማዊ ሚዲያ እጥረት ስለነበረ ስለሌለ ያንን ተቀብሎ የሚያስተናግድልኝ ከሪያድ ለማምጣት የተገደድኩት። ከዛ መጽሔቴንም ስመሰረት ወደ እሳቸው መጥቼ የህይወት ታሪካቸውን ልዘግብ የቻልኩት ከነበረኝ ፍቅርና ቀረቤታ አንጻር ከማውቀው ታሪካቸውን ተዳፍሮ እንዳይቀር ያደረጉት ሙከራ ነበር ማለት እንችላለን። በመጨረሻም እንደ አቧሬ በየጊዜው እየሄድኩኝ ጠይቃቸው ነበር፣ ጎበኛቸው ነበረ እና ጥሩ ግንኙነት ነበረ ማለት እንችላለን እንደ ቤተሰባዊ ጉዳይ።
ሱልጣን አሊ ሚራህ ለሀገርና ለሕዝብ ካበረከቱት አስተዋጽኦ አንጻር ታሪካቸው በደንብ እንዲታወቅና በሙዚየም መልክም እንዲደራጅ ማድረጉ ላይ ኢትዮጵያውያን መተባበር እንዳለባቸው ምሁራን ይናገራሉ። በክልሉ ዋና ከተማ ያለው አየር ማረፊያ በእሳቸው ስም መሰየሙን በጥሩ ጎኑ በማንሳት በሌሎችም የሀገራችን አካባቢዎች ተመሳሳይ መታሰቢያዎች እንዲኖሯቸው ጠይቀዋል። ውድ ተመልካቾቻችን፣ የአረፋ በዓልን በማስመልከት በአፋር ክልል ተገኝተን ስለ ሱልጣን አሊ ሚራህ ታሪክና ስለ ኢድ አከባበር ያዘጋጀንላችሁ መሰናዶ ይህን ይመስል ነበር። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ በማለት በሱልጣን አሊ ሚራህ ተወዳጅና ታሪካዊ አባባል እንሰናበታችኋለን። እንኳን እኛ ግመሎቻችንም የኢትዮጵያን ባንዲራ ይለዩዋታል። ታህሳስ ወር 1985 ዓመተ ምህረት።